Hello፣ አቤት፣ ማን ልበል?
ዳኒ ነኝ ሀና።
አቤት ዳኒ፣ ምን ነው ችግር አለ እንዴ?
ጊሊያድ።
ጊሊያድ ምን ሆነ?
በረኪና ገዝቶ ባለፈው ፊዮሪ ራሷን ልታጠፋበት ወደ ነበረው ጫካ እየሄደ ነው እና ምንም ላስቆመው ስላልቻልኩ ነው አንቺ ጋ የደወልኩት። እባክሽ ቶሎ ድረሽለት።
ምን?
አዎ ሀና፣ በእናትሽ ድረሽለት።
ቆይ እሺ፣ ጫካ በረኪና ይዞ የሚገባው ለምንድን ነው?
መቼም ልብስ ሊያጠብ እንዳልሆነ እኔም አንቺም እናውቃለን።
እሺ አሁን ምን ላድርግ?
አንቺ ልጅ ግን በጤናሽ ነው? ልጁ እኮ እንደዚህ እየሆነ ያለው በአንቺ ምክንያት ነው። ይሄ እንዴት አይገባሽም?
እና?
እናማ በህይወት እንዲኖር ከፈለግሽ ብትደርሽለት ጥሩ ነው።
ምን አይነት ግራ የገባው ነገር ውስጥ ነው ያለሁት?
ትሰሚያለሽ ሀና፣ ግራ መጋባቱን በኋላ ትደርሽበታለሽ። አሁን የልጁን ህይወት ብታተርፊለት ጥሩ ነው። በኋላ ጸጸቱን አትሽው።
እሺ ዳኒ፣ በቃ መጣሁ።
እንደሱ ነው የሚሻልሽ።
ይኸውልህ ዳኒ፣ ባይሆን አንተ ተከተለው እሺ። እኔ እስከዛው ደርሳለሁ።
ግን መፍጠን ይኖርብሻል።
እሺ ዳኒ፣ በቃ መጣሁ። እሺ። ውይ ጊሊያድ፣ ቆይ ምን ባደርግ ነው የሚሻለኝ? ውይ ብሩኬ ደግሞ በዚህ ሰዓት ትደውላለህ እንዴ? ብሩኬ አሁን ማንሳት አልችልም። የግድ የጊሊያድን ህይወት ማትረፍ አለብኝ። ልሂድ።
ቆይ ምን ሆነሽ ነው ስልክ ማታነሺው? ኧረ ሚቹ ተይ ተይ። ወይኔ ማሚቹ። እሺ ደግሞ ምን ተፈጥሮ ነው? የሆነ ችግርማ ተፈጥሮ።
Hi ሚኪ።
Hi ኤርሚ፣ እንዴት ነሽ?
I'm fine. How are you doing?
ቺን ቻናል ከዲኤስቲቪ ወደ ኢቲቪ ብንመልሳት ይደብርሻል?
Okay፣ እንዴት ነህ?
አለ ነው።
ቁጭ በትለኝም እንዴ?
እና ይደክመኝ ግን ምን ሺ ነው እንዲህ ከቻስ ልትይ ቻልሽ?
ከቻስ ምን ማለት ነው ደግሞ?
ማለቴ እንዴት ልመጪ ቻልሽ ማለቴ ነው።
Okay፣ ከቻስ ማለት እንዴት መጣሽ ማለት ነው?
አ በአራዳ ቋንቋ እንደዛ ነው።
It's amazing።
ምርጥ ይላ በቃ እሱ ይቆይሽና እንዴት ልመጪ ቻልሽ የሚለውን ንገሪኝ።
ያው ልጠይቃችሁ ነው።
ሙዞ የታል? ሙድ ትይዛለች። እንዴት ልትጠይቂኝ ቻልሽ?
ምን ችግር አለው?
ኧረ ጣጣ የለውም ግን ደህና ነኝ። የምጠየቅ ሰው አይደለሁም። ምን ነው ታሟላሉሽ እንዴ?
አይ just ጨዋታችሁ ደስ ስለሚል ነው። በነገራችን ላይ where is your friend? I mean ቦችራ የት አለ? ቦችራ የት አለ?
ቦቸራ ነው ቡቸራ ያልሽው? ኧረ ሙድ መያዝ እንዳይሰማሽ፣ ቡቸራ ሳይሆን ቦቸራ ነው ምርጥላ።
Oh my gosh፣ ቦችራ ቦቸራ ደስ ይላል።
ወይኔ ቦቸራ፣ ጭራሽ ሀብታም ልጅ መላላጫ ታደርገኛለህ።
የምን መላላጫ?
የዶሮ።
So መልስልኝ፣ ቡችራ I mean ቦቸራ የት ሄደ?
ይመጣል፣ ተፍ ተፍ እያለ ነው።
What? ተፍ ተፍ?
ወይኔ።
ምንድን ነው ተፍ ተፍ?
አረ ተዳረቅን ምርጢላ። ተፍ ተፍ ማለት በቃ ስራ እየሰራ ነው ማለት ነው።
አንተ ልጅ ግን ንግግር በጣም fun ነው። Sometime መላላጫ ትላለ፣ ተፍ ተፍ ትላለ። Oh my gosh።
እ? ምን አልሽ? ምን አልሽ?
What's wrong?
ኧረ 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 ምን gosh ነው ያልሽው?
Oh my gosh፣ ምን ነው ችግር አለ እንዴ?
ካልተሳሳትኩኝ oh my gosh ማለት በሶስኛ ስንተረጉመው oh my God ማለት ነው።
Oh my God ለማለት ነው። ምን ነው ችግር አለ?
አረ እንደዚሁ ነው። እንዲሁ ሰው ሲያሳዝነኝ ነው። አይ ሀብታም፣ አይ ሀብታም፣ ጭራሽ የእግዜሩንም ስም ማቆላመጥ ጀመራችሁ። ይመቻችሁ እናንተ።
No፣ ይሄ ከሀብት ጋር ምንም ያገናኘው ነገር የለም። Just ለማቆላመጥ ያክል ነው።
ኦሆ ኧረ እናቴ ከእሱ ጋር እንዳታጣይኝ። እኔ ለራሴ ይኸውልሽ hunger ጥልፍ አድርጎኝ እየጎዘገዘኝ ነው። ስለዚህ ምርጥላ ቦቸራም የለም፣ ሌላ ቀን ሌላ ቀን።
እንዲያውም የፈለግኩት አንተ ነው።
ማ እኔን?
አዎ አንተን።
እኔ ደግሞ ምን አደርግልሻለሁ?
I need somebody who makes me laugh። ለዛ ነው የፈለግኩ።
ኧረ ምርጢላ ቻናል እየተማታን ነው፣ እየተግባባን።
እሺ ስለደበረኝ እንድታስቀኝ ነው የፈለግኩት። ለዛ ነው የመጣሁት።
ሙርት ይዛለች። ወይኔ ሚኪ መጨረሻ የሀብታም ልጅ መደበር ይሁን።
ከፍላለሁ እኮ።
እርግጠኛ ነሽ?
Yeah፣ እንደውም
አይ ሀብታም፣ አይ ሀብታም፣ ጭራሽ አስቀን ብላችሁ መክፈል ጀመራችሁ። ይመቻችሁ። አይ ሀብታም።
So ጀምራ።
ምኑን?
ማሳቁና።
እኔ የምልሽ ማሳቁን አስቅሻለሁ፣ እኔ ችግር የለውም። ግን ፋያሽ ወጥቶ ቢያንቆራጥጠኝስ?
ለእሱ አታስብ። አባቢ ዱባይ ስለሄደ ችግር የለውም።
አረ ምርጥ ይላ፣ እንደዛ ከሆነማ እንጠለሽ እስኪወርድ ነው ማሰቀሽ። ተዘጋጅ።
ለምንድን ነው ግን ይሄ black boy ትዝ የሚለኝ?
ያሬዶ ይሰማኛል። እንዴት ነው?
አለሁ ጸጋ፣ እንዴት ነሽ?
ሰሞኑን መራራቃችን ግን በጣም እያስደበረኝ ነው።
እኔም በጣም ነው የደበረኝ፣ ግን ደግሞ ከዚህ በላይ ምን ላድርግ?
አዎ፣ እንደ ደበረ ጋቢና ያስታውቃል።
እንደዛ ነገር።
ምክንያትን መጠየቅ ይቻላል?
ግልጽ እኮ ነው ጸጋ።
ቤዛ አይደል?
አዎ ቤዛ።
እንዲሁም ስትራራቁ ከጭቅጭቋ ታርፋለህ ብዬ ነበር።
ባይገርሚ ጸጋ፣ ጭቅጭቋ ነው እየናፈቀኝ ያለው።
ምን የምር ነው ያሬዶ?
አዎ የምሬ ነው።
ሰው እንዴት በጤናው ጭቅጭቅ ይናፍቀዋል?
አላውቅም። ምናልባት የለመድኩት ጭቅጭቅ ቀርቶብኝ ይሆናል።
ይገርማል። እሷ ከነ መፈጠር ረስታለች፣ አንተ ግን በዚህ ልክ ጭቅጭቃችሁን ስትናፍቀው የምር በጣም ነው እያስገረምከኝ ያለው።
እኔ ግን ለምን እንደሆነ ባላቅም ከነ መፈጠር የረሳችኝ አይመስለኝ።
ይልቅ ስለ እሷ እያሰብክ ራስህን busy ባታደርግ የተሻለ ነው።
ቢሆንልኝ መች ጠላሁት።
እንዳይሆንልህ ያደረገ ነገር ምንድን ነው?
ምናልባት ያልተመለሱልኝ ጥያቄዎች።
ለምሳሌ?
ለምሳሌ ለምንድን ነው እሷም ቹቻም በአንድ ጊዜ ተቀየሩብኝ የሚለው ጥያቄ ሊሆን ይችላል። ስለ እሷ ደጋግሜ እንዳስብ ያደረገኝ።
እርግጠኛ ነህ?
አዎ እርግጠኛ ነኝ።
ለዚህ ጥያቄ መልስ ብታገኝ ስለ እሷ ማሰብ የምታቆም ይመስላል?
አዎ ይመስለኛል።
Okay፣ እንደዛ ከሆነ እኔ በተቻለኝ አቅም በምን ምክንያት እንደተቀየሩብህ አጣርቼ ልነግርህ እችላለሁ።
እርግጠኛ ነኝ ጸጋ?
ጸጋ እኮ ነኝ አይደለም? ይችን ስንት favor እንደምሰራ ረሳኸው እንዴ?
እሱንም አውቃለሁ።
ካወቅክ ታዲያ የምን መጠራጠር ነው?
ጸጋ፣ የምር ይሄን ነገር አጣርተሽ የምትነግሪኝ ከሆነ የማደርግልሽን ነገር አታውቂም።
እኔ ጸጋ እንዴት አድርጌ እንደማጣራ ደግሞ አሳይሃለሁ።
ኡፍ ጸጋ፣ ከምን ጭንቀት እንደገላገልሽኝ አልገባሽም። በቃ እኔ አሁን ልሂድሽ፣ ደግሞ ለአንዳንድ ነገር እንዲሆንሽ ብር አስገባልሻለሁ። ቻው ጸጋ።
ቻው። እሺ ያሬዶ፣ ምርጥ ታሪክ ተብቤ ፈጥርና እነግርሃለሁ። ከዛ ይሄ ለምን ፊት ነሱኝ የሚለው ምርመራህን ታቆማለህ ማለት ነው። ያ ካልሆነ ለእኔም መጥፎ ነው የሚሆነው። እስኪ አሻንጉሊቴ ጋር ልደውል። Hello ሄልጊ፣ የኔ ቆንጆ።
ጊሊያድ፣ ጊሊያድ!
እሺ አሁን ልጁ የት ገባ ነው የሚባለው? በፈጣሪ ጊሊያድ! አረ ዳኒ፣ እሺ ልጁ የት አለ?
አንቺን እየጠበቅኩ እያለ እኮ ነው ወደዚህ ውስጥ እየሮጠ የገባው። ደግሞ ፍጥነቱን ብታይ።
እሺ ምንድን ነው የሚሻለው? ጊሊያድ! ጊሊያድ!
ደርሼበት እኮ ላስቆም ሞክሬ ነበረ። እሷ ባትኖር እስካሁን በህይወት አልኖርም። ስለዚህ አሁንም ያለ እሷ መኖር አልችልም። ካለ እሷ ከምኖር ደግሞ ሞቴን እመርጣለሁ ብሎ ገፍትሮኝ እየሮጠ ገባ።
ዳኒ እንዴት ዝም ትለዋለህ? አንቀህ እንኳን አታስቀረውም ነበር።
ልጁ እኮ ጉልበቱ የፈረስ ጉልበት ነው ያለው። እንዴት ብዬ ነው እኔ እሱን መቋቋም የምችለው?
ወይ ዳሻው ምንድን ነው የሚሻለው? ጊሊያድ!
ጊሊያድ! አንተ ጊሊያድ! እባክህ ማን ነገር እንዳታደርጋና መታለች። ተረጋጉና አውሩ በቃ።
ዳኒ ግን እርግጠኛ ነህ እዚህ ውስጥ ነው የገባው?
አዎ እርግጠኛ ነኝ። ሀና፣ ምን አለበት በአንቺ ምክንያት ሰው እንዳይሞት ብታደርጊ።
እንዴ እኔ ደግሞ ምን አደረግኩ?
በቃ አንቺ እኮ ፍቅሩን ብትቀበይ ይህ ልጅ እኮ ወደ ሞት አያመራም ነበር።
ብሩኬስ?
እሱማ እኮ የሆነ ሰዓት ላይ አንቺ የእሱ እንዳልሆንሽ አምኖ ኑሮን እየኖረ ነበር።
ቢሆንም እኔ እንደዛ ማድረግ አልችልም።
ለማንኛውም እሺ ንፍጠን፣ ቢያንስ አሁን ህይወቱን እንታደግለት። ጊሊያድ!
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 ጊሊያድ! ኧረ ዳኒ ምንም እኮ የለም ግን እርግጠኛ ነህ?
ጊሊያድ!
Oh my gosh፣ አንተ ልጅ ግን በጣም fun ነህ።
ጭጉ ተመቸሻ?
ቀላል please፣ በእናትህ አሁንም አስቀኝ።
ምርጢላ፣ ይሄ ነገር ሲበዛ overdose ይሆናል፣ ያሰክራልሽ። ይብራብሽ ለዛሬ።
ደግሞ ከቀልድ የበለጠ የሚያስቀው the way you speak።
አጎራሪ ተመቸሻ? እ እቺንማ አውቃታለሁ። እድሜ ለሱሲ።
አዎ አወራር።
በነገራችን ላይ የቱ አጎራሪ ይበልጥ መሰጠሽ?
የሆነ በ speech መሀል የምትጨምራቸው ይሜ፣ ፋያ፣ ክላም፣ ቺኳ የምትላቸው ቃላቶች በጣም ነው የሚመቹኝ።
እነዚህኞቹ ከአራዳ ቋንቋዎቹ ጥቂቶቹ ናቸው። የቀሩትን ወስጄ አጨባበጥሻለሁ። ምርጢላ።
Seriously?
Yeah, seriously።
Wow። ስለዚህ ነገ ክላሴ ለጓደኞች አስተምራቸዋለሁ።
ለነማ ለነማ ታስተምሪያቸዋለሽ?
ለቲና፣ ለዩስቲና፣ ለፒፓ በደንብ ነው ማስተምራቸው።
አይሻልሽም? ለፖፖ ሙርት ይዛለች እንጂ።
What? አንተ ምን ምንድነው ፖፖ የምትለው?
ምንሽ የደበረሽ? አንቺ ራስሽ አንዴ ጭዊውን ያመጣሽው።
No፣ እኔ ያልኩት ፖፖ ሳይሆን ፒፓ ነው።
ነው እንዴ?
አዎ ነው።
ወይኔ አሁን አንቺን ሳይ የልጥጥ ልጅ ባለመሆን እግዚአብሔርን አመሰገንኩ።
አትሳደብ።
ደግሞ ምን ብዬ ተሳደብኩ?
ልጥጥ ብለህ ነው።
አሁንም አልገባሽማ። የልጥጥ ልጅ ማለት በአራዳ ቋንቋ የሀብታም ልጅ ማለት ነው። መርጢላ።
Serious?
Me serious.
Oh my gosh። በቃ እንደውም ነገ class ስገባ ፒፓን አንቺ የልጥጥ ልጅ ብዬ confuse ነው ማደርጋት።
እኮ ፖፖን።
ፒፓን ለምን አትረዳኝም?
አረ እንዲሁ ላዝግሽ ብዬ ነው።
What? ስለምን ዝገት ነው የምታወራው?
ወይኔ ሚኪ።
Please tell me the meaning። እነ ፒፓ ላይ እኮ fun ላደርግበት ፈልጌ ነው።
ኡፍ፣ ወይኔ ድህነቴ። አሁን እያደረግሽው ያለሽው እራሱ ማዛግ ይባላል። እሺ?
እኔ ደግሞ ምን አደረግኩ?
ይኸውልሽ አለ አይደለ በቃ ትንሽ ድርቅ ማድረግ mood you know ገባሻ? እ?
Okay ገባኝ። ማዛግ ማለት ቶሎ ቶሎ መጠየቅ ማለት ነው።
እሱ ራሱ አሁን ያልሽው ነው። አሁን ቴጂና እነ ፖፖ ላይ ስክስ ምርጢላ።
Oh my gosh፣ አንተ ምን ሆነህ ነው የባለጌ ቋንቋ የምታወራው?
እ? ስለምን ብልግና ነው ደግሞ የምታወሪው?
አሁን እኮ ተናግረሃል። የባለጌ ቋንቋ በእንግሊዘኛ ተናግረሃል።
ኧረ እኔ ሌላ ነገር አላልኩም። ሳክስን ያልኩት በቃ መንፋት ማጋነን ማለት ነው።
እንደሱ ነው እንዴ? እሱ ታዲያ ምን ማለት ነው?
ምርጢላ እችኛዋን ሌላ ክፍለ ጊዜ ሊያስተምርሻለሽ። አሁን በቃ ሊደ
ሚኪ ቻው።
ቻው። እዴ ሄርሚ፣ ኧረ በህፃኑ ኬክ ከቻሳልሽ።
I think ጥያቄ ኬት መጣሽ ከሆነ ካለሁበት ነው።
እንዴ አንቺ የምር ትደውያለሽ ብዬ አልጠበቅኩም ነበር። በጣም ነው ያስደነገጥሽ።
እስካሁንም ያልደወልኩት እኮ እናንተ ትደውላላችሁ ብዬ እየጠበቅኩ ነበር።
እሱማ መደወል ነበረብኝ፣ ግን በቃ ትንሽዬ የ life setup አዛረገች።
ውለታሽን አልረሳውም ብለህ ባንዲ መርሳት ግን ገርሞኛል።
አረ እሱንማ አልረሳም። የሆነ ቀን አግኝቼሽ በግብደው ታንክስልሻለሁ።
ግብዳው ግብዳው who is he?
አረ ግብደው ሰው አይደለም። በቃ አለ አይደል አግኝቼሽ በትልቁ አመሰግንሻለሁ ልልሽ ነው።
ጓደኛስ ግን ደህና ነው?
ናፈቀሽ?
የናፈቀኝማ እሱ ሳይሆን አንተ ነህ።
ማኔ? እኔ ደግሞ ኧረ አንቺ ልጅ እንደዚህ አይነት ጭዌ ደስ አይለኝም።
ባይሆን ለምን እንዲህ አናደርግም?
ምን እናርግ?
እንገናኝና ሻይ እንጠጣ።
ውይ ውይ ውይ፣ አልችልም አልችልም።
ለምን?
ሩቅ ነኝ።
ያለህበትን ንገረኝና በራይድ መጥቼ pick አደርግሃለሁ።
በነገራችን ላይ ያለሁበት ቦታ መኪና አይገባም።
Seriously?
Yeah, me serious አለ ያ ተንከሲስ አቡሽ።
እሺ የት ነው?
ው ሲኦል ነኝ። እንደ አቡሽ አይነት ችጋራሞችን እየመገብኩ።
Oh my gosh፣ ብችል እኔም Black Forest or White Forest ነገር ይዤ ልምጣ።
አረ ችግር የለውም። ባይሆን ለምን እንደዚህ አናደርግም? እኔ ስመለስ ለምን አልደውልልሽ?
እሺ bye።
አይ ሀብታም፣ አይ ሀብታም፣ ገነት እየኖረች ሲኦልን እንኳን አታውቅማ። ውይ።
ሞት ነው ለተዋደደ ሰው፣ መለያየት ሞት ነው ለተዋደደ ሰው፣ ስቃይን አሳየኝ ደርሶብኝ ብቀምሰው፣ ስቃይን አሳየኝ ደርሶብኝ ብቀምሰው። እንዋደድ ነበር ሰው እስኪ ቀናበት፣ እንዋደድ ነበር ሰው እስኪ ቀናብን፣ ስንለያይ ጊዜ ነው ቀኑ ጨለመብን፣ ስንለያይ ጊዜ ነው ቀኑ ጨለመብን። እውነቴን ነው፣ እውነቴን ነው፣ እውነቴን ነው።
ጊልያድ፣ ጊልያድ፣ ጊልያድ።
ሀኒቾ ባለሽበት ቁሚ፣ እንዳትጠጊ፣ አለበለዚያ ጠጧል።
እሺ ይኸው ቆማለሁ። ጊሊያድ ግን እባክህ እጅ ላይ ያዝከውን ነገር ጣለው።
አዎ ጊሊያድ፣ በእናትህ እሱን ነገር እንዳትጠጣው።
ቆይ እንዴት ልትመጪ ቻልሽ?
ራስህ ልታጠፋ እንደሆነ ዳኒ ሲነግረኝ ነው ታዲያ የመጣሁት።
ለምን አንቾ? በቃ ማታፈቅሪኝ ከሆነ አትድረሽብኝ።
ይኸውልህ ጊሊያድ፣ እንደሱ እኮ አይደለም። መጀመሪያ እጅ ላይ ያዝከውን ነገር ጣለው፣ ከዛ እናወራለን።
በቃ መጀመሪያም ቢሆን የመኖር ተስፋ የለመለመው በአንቺ ነበር። አሁን ደግሞ አንቺን አጥቼ ከምኖር በሞት እመርጣለሁ።
ቆይ ጊሊያድ፣ ለምን ግን ነፍሴን ታስጨንቃታለህ?
ከዚህ በላይ አንቾ፣ አንቺንም ከማስጨንቅ ራሴም ከምጨነቅ በሞት እመርጣለሁ።
አንቾ፣ ይሄ ልጅ ይሄን ነገር ጠጥቶ ከሞተ እድሜ ልክሽን ጸጸቱ ናቸው።
እሺ ዳኒ፣ እኔ ምን ላድርግ?
እኔ እንደሚታየኝ ጥያቄውን ተቀብለሽ በህይወት እንዲቆይ ብታደርጊ ነው የሚሻለው።
ከዚህ በኋላ በፍጹም ወደ ኋላ መመለስ አልችልም።
ለምን?
ምክንያቱም እኔ የብሩኬና የብሩኬ ብቻ ነኝ።
ቆይ አንቾ፣ እኔን አትወጂኝም ማለት ነው?
እርግጥ ነው ለአንተ የሆነ ስሜት ነበረኝ፣ ግን ቆም ብዬ ራሴን ሳዳመጥ ከአንተ ይልቅ የማፈቅረው ብሩኬን ነው።
ታዲያ አንቾ ማታፈቅሪኝ ከሆነ እዚህ ድረስ ለምን መጣሽ?
ሰብአዊነት ተሰምቶኝ፣ በዛ ላይ ደግሞ በሀና ምክንያት መርዝ ጠጣ መባሉን ስላልፈለግኩት።
አንቾ ይህን ያህል ጨካኝ ነሽ ማለት ነው? ታዲያ እስከ ዛሬ አፈቅርሃለሁ ስትይኝ የነበረው ነገር የት ገባ?
እርግጥ ነው ስላንተ ሳስብ ፍቅር የሚመስል ስሜት ተሰምቶኝ ነበር። ጊሊያድ፣ አሁን አንድ ነገር ልንገር፣ ስማኝ።
ምንድን ነው?
ብሩኬን ከመረጥኩኝ በኋላ በምታደርገው ነገር ይበልጥ እንድጠላ ነው ያደረከኝ። ስለዚህ ጊሊያድ እባክህ በቃ እሱን ነገር ጣልና እውነታውን ተቀበል።
አንቾ አልችልም።
አዝናለሁ ጊሊያድ፣ እኔም ያንተ መሆን አልችልም።
እንደዛ ከሆነ ደህና ሁኚ። ሰማይ ቤት እንገናኛለን።
በጣም ትቀልዳለህ።
ኧረ አንቾ የልጄ ነገር ሊጠጣው ነው። በአንቺ ምክንያት ከሞተ ደግሞ ጸጸቱ ናት። እሺ
አታስብ ዳኒ፣ በዛ ላይ ጠጥቶ አሁን አይሞትም። አንተም ደግሞ ስላለ ሐኪም ቤት ወስዷል። እሺ
እንዴ አንቾ፣
ለምን አልጠጣኸውም? ለምን መጣ?
ቆይ አንቾ ይህን ያህል ጠልተሽኛል ማለት ነው?
ሰማኛለህ ጊሊያድ፣ መጀመሪያም እኮ ፍቅርን ብዬ ሳይሆን ሰብአዊነት ተሰምቶኝ ነው የመጣሁት። ደግሞ የፈለገ ቢሆን አንተ መርዝ እንደማጠጣ አውቃለሁ። እሺ
ግን ለምንድን ነው በዚህ ልክ የጠላሽ?
ያ ሁሉ ነገር እያደረከኝ እንዴት ነው እንደማልጠላ የምታስበው?
እሺ ቆይ ካላፈቀርሽኝ ያ ሁሉ ነገር እያረኩሽ ለምንድን ነው አሳልፈሽ አልሰጠሽ?
ምናልባት አንተ ያደረክኝን ነገር በሙሉ ለብሩክ ያልተናገርኩት አንተና እሱ መሀል ጦርነት ማወጅ መስሎ ስለተሰማኝ ይሆናል።
ቆይ እሺ ካሳገትኩሽ በኋላ እንኳን ቀስቴን ምስክር አድርገሽ ልትከሽኝ እንደምትችይ ስትነግሪኝ ነበር። እሱንስ ቢሆን ለምንድን አላደረግሽው?
አነሰን በዛም እኮ የሆነ ጊዜ ላይ አብረን ስቀናል። ለዛ ብዬ ነው።
አየሽ አንቾ፣ ያንን ጊዜያችንን አስታውሰሽ ከተመለሽ አሁንም ቢሆን ታፈቅርኛለሽ ማለት ነው።
ትሰማለህ ጊሊያድ፣ እኔ እኮ ደጋግሜ ነግሬሃለሁ፣ እማፈቅረው ብሩኬን ብቻ ነው። አንተም ደግሞ የማይሆን ነገር አእምሮ ውስጥ እየከተትክ ሰላማችንን አታድፍርሰው።
ለምንድን ነው የማይሆነው?
በቃ አይሆንም አልኩ፣ አይሆንም።
አንቾ።
ጊሊያድ።
ሚኪን ግን ምንሼ ነው ፒያራችን እንደዚህ የቆየችው?
ሲጀመር ማን አባ ጠርቶ ነው አንተ እዚህ የመጣ?
ናፍቆታ በአይኔ ሽው ሲል አለ እርገጤ።
ይርገጥ የሚባል ሰውዬ ምን አለበት ውለታ ቢውልልኝ እዛው እርግጥ አድርጎ ገሎ ቢሆን።
ግን አልናፈቀችም?
ማደብልት ናት።
አይ ፒያራችን
እቺን ሰሞን ጠፍተህ ግልግል ብዬ ነበር።
ያው እኮ ትንሽ አፍታ ልስጥሽ ብዬ እኮ።
ኧረ እባክህ ሚኪ እኮ ነኝ። ቀደል ሰፈኝ ትሞክራለህ እንዴ?
እና ሁና ምን
አይደለም አንድ ቀን 30 ደቂቃ እንደዚህ እጥፍ ብትል ምን አባ እንደምሰራ እኮ ጠንቅቄ ነው የማውቀው።
ደግሞ ምን ልትል?
ይኸውልህ ትሰማኛለህ? የማይሆን mood ውስጥ እገባለሁ ብትል በዚህም በዚህም ነው እሺ የምቀውር።
ሚኪ ኧረ ፒያራችን መጣች። እስኪ ክላም አርጋት እንዴት እንዳማረባት።
አንተ ልጅ ቆይ ለምንድን ነው የማትፈታው? እረፍ።
አልፈታ ብሎኝ ነው እንጂ ቢፈታ እኮ በምን እድሌ። እግሮቿን እያቀያየረች መሬት በረገጠች ቁጥር እኮ ልቤን እየረገጠች እየመሰለኝ ልቤ ድውድው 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 ነው የሚለው።
አንተ ልጅ ቆይ ለምንድን ነው ስነ ስርዓት የማይኖርህ?
ፒያሬ።
አቡሻን ሳይዞ እንዴት እንደናፈከኝ።
እኔ ራሱ እንዴት እንዳናፈቅሽ ማታ ራሱ የአንቺ ፎቶ እያየሁ እንቅልፍ ወሰደኝ።
እኔ ራሱ ብትል በከባዱ ነበር የናፈከኝ።
እኔ ሳናፈቅኩሽም የኔ ፒያር።
አይ አንተን እንኳን ሁሌ ስለማገኝ ብዙም አልናፈከኝም።
ለዚህ እኮ ነው ደስ የምትይኝ። ውሸት የሚባል ጭራሽ እኮ ነው የማታውቀው።
አቡሻ ለምን አትሄድም? ለምን አትሄድም?
እባክህ ዛሬ የትም አልሄድም፣ ከእናንተ ጋር ነው የምውለው። ምን ታስቢያለሽ ፒያሬ?
ደስ ይለኛል አቡሼ።
ዋናው የአንቺ ደስታ ነው። ከፈለገ ሌሎቹ ለምን ጨጓራቸው አይጨስም?
ምን አለኝ ጨጓራ ብለህ ነው አንተ? እድሜ ለአንተ ጨጓሬ ልጬ ልጬ ገሽ ልጬ ትቼዋለሁ አይደል? ጨጓራ ያለኝ ሰው መስላለሁ እኔ?
እና የለህም እንዴ?
እድሜ ለዚህ ደነዝ የሆነ ልጅ ገልብጠሽ ብታየው ጨጓሬ እኮ የለም ቅጥል ብሏል።
አይዞክ። ይልቅ አቡሻ walk ማድረግ አልናፈቀህም?
በጣም እንጂ እኔ ፒያር። ማነህ አንተ አመዳ? እኛ ከፊት ስንሄድ አንተ ከኋላ ተከተለን እሺ።
ቆይ እኔ ሚኪ ነኝ፣ እናንተ እንኳን አምከተላችሁ።
ምን ነው ደበረ እንዴ?
ምን አይነት ጉጥ እግር ነይ የኔ ፒያር።
እንከን ቢያጣ በእግሬ መጣ ይሄ የአመር ፎጣ። ጠብቀኝ አንተ ፈጣጣ።
እንዴ ብሩኬ፣ ቆይ ለምን እንደዚህ የምታየኝ?
ቆይ ግን አንቺ ትላንትና ምን ሆነሽ ነው እንደዛ ስደውልልሽ ስልክ አላነሳሽም?
ወይ ብሩኬ፣ ስልኬ እኮ silent ነበር እና ስደውል ምንም አልተሰማኝም፣ አላየሁትም ነበር ለዛ።
እርግጠኛ ነሽ አንቺ?
አዎ እርግጠኛ ነኝ። ምን ነው ጠየቀኝ?
አይ እንዲሁ ይኸውልሽ አንቺ ምን እንደሚሰማኝ ታውቂያለሽ?
ምንድን ነው?
ልትነግሪኝ የማትፈልጊው ነገር ውስጥሽ እንዳለ ይሰማል።
ኧረ እኔ ምንም የደበቅኩ ነገር የለም።
እሱማ አለ። አንደኛ ስላገተኝ ሰው የተናገርሽው ነገር ምንም አላሳመነኝም።
እንዴ ቆይ ለምንድን ነው ያላመንከኝ?
ምክንያቱም ውሸት ስለሆነ።
ኧረ እኔ አልዋሸሁም።
ሲቀጥል ትላንትና ስልክ ሳታነሺልኝ ዋልሽ። እንደገና ደግሞ አሁን መጥተሽ ስልኬ silent ነው ምናምን ስትይ ምንም አላሳመነኝም።
እንዴ ብሩኬ፣ ቆይ ምን ሆነሃል?
ምንም አልሆንኩም፣ ግን ደግሞ አንድ ነገር አሰብኩ።
ምንድን ነው?
ካልነገርሽኝ እያልኩ እያስጨነቅኩ ሰላምሽን ማሳጣት አልፈልግም።
እና
በቃ ዝም ብዬ አንቺን ማፍቀር ነው የምፈልገው። ያለምንም መናደድ፣ ያለምንም መጠራጠር፣ ያለምንም መጮህ፣ በቃ በንጹህ ልቤ አንቺን ማፍቀር ነው የምፈልገው። ወይ ታውቂያለሽ፣ ውድድ እኮ ነው ማደርግሽ። ታውቂያለሽ፣ ላንቺ ያለኝን ፍቅር ሳስበው ዓለም ላይ የሚወዳትን ሴት ያገኘ ብቸኛው እንዲሆንኩ ያክል ይሰማኛል።
ሌላስ?
ሌላ ደግሞ ምን አለ ክንፍ ቢኖረኝና ይዤሽ በር የራሳችን ዓለም ውስጥ ይዤሽ ብገባ ብዬ እመኛለሁ።
እሺ።
ምን አለ የምስበው አየር ራሱ፣ ምን አለ ያንቺው ጠረን በሆነ ብዬ እመኛለሁ።
ሌላስ?
አንቺ የምስቀው ባንቺ ቀልድ ብቻ እንዲሆን እመኛለሁ። ማታ ስተኛ በህልሜ ማየት የምፈልገው አንቺን ብቻ ነው። ጠዋት ስነቃ ደግሞ ከማለዳዋ ፀሐይ ብርሃን እኩል ያንቺን ፈገግታ ባይ ምርጫዬ ነው። በቃ ምን አለፋሽ ከምልሽ በላይ አፈቅርሻለሁ። እሺ፣ ግን ደግሞ ለምንድን ነው የምታለቅሺው?
እንዲሁ ደስ ስላለኝ ነው።
ይኸውልሽ አንቺ የኔና ያንቺ የማልቀሻና የመጨነቂያ ጊዜ አብቅቷል። እሺ?
ሰላም አለው ፍቅር፣ ሰላም ነህ ሰላም ነህ፣ ፍቅር ነው ተፈጥሮ፣ ፍቅር ነው ፍቅር ነህ።
አቡሽ፣ እስኪ ስለ ደብሪቱ ንገረኝ።
አረ ፒያሬ ተይኝ በእናትሽ።
ለምን?
በቃ ስለ እሷ ሳስብ ፎንቄ ይነሳል።
እንደውም ለፋዩ አቀሳስርና እዛው ገጠር ትበሰብሳታለሽ።
ይኸውልህ አንድ ነገር አቀሳስራለሁ ብትል ማለት ሁሉም ነገር አንተ ጋር ደፍድፌ ነው እሺ አብረን የምንሄደው።
የት?
ገጠር ነው። ከዛ በኋላ ፒያር የለ መረቅ የለ life ኣችን እንዳለ መጎልጎልና መኮትኮት።
አንቺ ኮፒስ ነው ደብሪቱ አለችልሽ እዛው
አንተ ልጅ ስርዓት ያዝ፣ ስርዓት ያዝ። ተው አንተ ልጅ ተው።
አንዴ ክላክስ አድርግልኝ ሚኪ። የኔ Black Forest።
Black Forest ነው ያለችው። Black እኔ ቀይ ነኝ፣ White Forest ነው ይባላል። አንተ
ወይኔ በህፃኑ ሄርሚኬ ከየት ተገኘሽ?
እኔ እንኳን አክስቴ ጋር እየሄድኩ ነው። ቆይ ግን አንተ ትናንትና አቡሻን ሲሆን ልመግብ እየሄድኩ ነው ስትለኝ ነበር እንዴ?
ምን? እኔን አቡሻ ሲሆን ጭራሽ አንተን ልመግበኝ? ወይኔ ፒያሬ አየሽልኝ አይደል? አየሽልኝ።
Oh my gosh፣ የኔ ፒያር አለ ሚኪ። በዙሪያ ያሉ ሰዎች ሁሉ ህንድኛ ይችላሉ ማለት ነው።
ማለት አንቺንም የኔ ፒያር ይልሽ ነበር?
Yeah፣ እሱና አንድ ጓደኛ አነጋገራቸው በጣም ነበር የሚያስገርመኝ።
በተለይ ደግሞ የሚኪ። ሚኪ ግን ምን ነው ዝም አልክ?
አይ ምንም።
Oh my gosh፣ እንደዚህም aggressive አትሁኚ። ሚኪ tell me who is she? Oh I got you። እህት ነች አይደል? እሷም black አንተም black። ስለዚህ እህት ናት።
ወይኔ አቡሻ ያደለው ፎንቋን ያስከብራል። አንተ ደግሞ ፒያራችንን ታሰድባል።
አንተ ምን ነው የምታፈለው?
ዝም በል አትጩህበት። አሁን ከእሷ ጋር አውራ።
Oh my gosh፣ አንቺ ልጅ አትናደጂ። ስትናደጂ እኮ የፊትሽ shape ይበላሻል።
እሺ፣ ሔዋን እባላለሁ። የሚኪ እህቱ ነኝ። አንቺ ምን ሆነሽ?
እኔ ሄርሜላ።
ወይኔ አቡሻ ሚኪ ምን እሺ ነው? እቺ ልጅ ዞር በይ በላት፣ ያለበዚያ በረግዳታለሁ። እሺ ፒያራችን ላይ እንዴት ነው የምትላላጠው?
አቡሻ ተው፣ የፈለገችውን ነገር ታድርግ። የጠየኩሽን መልሽልኝ።
By the way ግራ ትገባላችሁ።
እሺ ግልጽ ላድርግልሽ። ከሚኪ ጋር የት ነው የምትተዋወቁት?
እኛ ሰፈር ሁሌ ስፖርት ሰራ እንገናኛለን። በጣም ነው የሚያስቀኝ።
ሌላስ የተባባላችሁት ነገር የለም?
አረ የኔ ፒያር።
ሚኪ ዝም በል።
ውይ ወንዶች፣ ውይ ወንዶች አሉ ሴቶች። ወዶ እኮ አይደለም።
የኔ እህት የጠየኩሽን መልሽልኝ።
ፊትሽ ግን እየተቀየረ ነው። እኔ አልተመቸኝም። I have to go።
Black Forest ኡን ገመጠችው።
ወይኔ ሂዋ።
ይኸውልሽ የኔ ፒያር፣ ቆይ ላስረዳሽ። እሺ ላስረዳሽ።
ሚኪ ከዚህ በኋላ አጠገቤ እንዳትደርስ እሺ?
ምንም የተፈጠረ ነገር የለም እኮ ላስረዳሽ።
ይኸውልህ አንተን አትከተለችኝ ስላለች እኔ ልከተላት አይሻልም? ይሻላል።
ሄሉ ምን አዲስ?
ምንም አዲስ ነገር የለም። እድሜ ላንቺ የሰላም አየር እየተነፈስኩ ነው።
ገና ምኑን አይተሽ። ያሬድ ደግሞ ከሄደበት ሲመለስ እንዴት ከቤዛ ጋር እንደምናራርቃቸው አሳይሻለሁ።
እኔ የምፈልገው እሱን ነው፣ ያሬድ ቤዛ አጠገብ እንዳይደርስ።
አይዞሽ ጓደኛዬ፣ እሱን በደንብ እናደርገዋለን። እኔ የምልሽ ሄሉ።
ወይ ጸጊ፣
ዛሬ ግን ደህና ነሽ? ትንሽ የደበረሽ ይመስላል።
ወደ አንቺ ስመጣ ቤዛን አግኝቻት ነበር።
ምን አለች?
እንዴት ነሽ?
አለሁልሽ ሄሉዬ፣ እንዴት ነሽ?
እግዚአብሔር ይመስገን። አንቺ እንዴት ነሽ?
ደህና ነኝ ያለሁ።
አይገርም እንዴ ደህና ነሽ እንዴት ነሽ ስንባባል ትናንት የተገናኘን አንመስልም።
ሄሉዬ።
ወይ ቤዚ፣ ጠይቂ።
አንድ ጥያቄ ልጠይቅሽ። በጓደኝነታችን መሀል ፍላጎትሽን አክብሬልሽ ነፃ እንደሆን ፍቀጂልኝ።
እንዴ ቤዚ፣ ይሄ እኮ መብትሽ ነው፣ አልከለክልሽም።
እርግጠኛ ነሽ?
አዎ እርግጠኛ ነኝ።
እንደዛ ከሆነማ በጣም ነው ደስ የሚለው። አመሰግናለሁ ሄሉዬ።
ቤዚ፣ ካልደበረሽ አንድ ጥያቄ ልጠይቅሽ ፈልጌ ነበር።
የፈለግሽውን ጠይቂ።
አንቺና ጸጋ በመታረቃችሁ ደስ ብሎኛል። ግን ደግሞ ቹቻ ጸጋን በጣም ጠምዳታለች እና ይሄ ነገር ደግሞ እያስጨነቀኝ ነው።
አዎ ግን እኮ ድጋሚ እንዳትነካት አስጠንቅቂያታለሁ።
ቤዚ፣ እሱ በቂ አይደለም።
እና ሄሉ?
እናማ ከቻልሽ ቹቻ ጸጋን ይቅርታ እንድጠይቃት ብናደርግ ደስ ይለኛል።
እሺ እንደውም ቆይ አይንሽ ያየ ልደውልላት።
ደስ ይለኛል።
ይኸው loud አድርጌዋለሁ።
ቤዚቲ የኔ እናት።
Hello ቹቻ፣ እንዴት ነሽ?
እኔ ደህና ነኝ። መደወልሽን ግን ምንም ማመን አልቻልኩም።
አሁን ጓደኝነታችንን ትፈልጊዋለሽ ወይስ አትፈልጊውም?
እንዴ ቤዚቲ፣ እንዴት ነው የማልፈልገው?
ጥሩ። አሁን እንደዛ ከሆነ የምጠይቅሽን ነገር እንድታደርግ ይፈልጋለሁ።
አንቺ ብቻ ይቅርታ አድርጊልኝ እንጂ ምንም ነገር አደርጋለሁ።
የኔና አንቺ ጉዳይ እንኳን በቀላሉ ምንተወው ጉዳይ አይደለም።
እሺ ታዲያ ምን ላድርግ?
ዛሬውኑ ሳይውል ሳያድር ጸጋን ይቅርታ እንድትጠይቂያት እፈልጋለሁ።
ምን?
አዎ ቹቹሻ።
ቆይ እኔ ምን አስቀይሜያት ነው ይቅርታ የምጠይቃት?
አንደኛ ልትደበድቢያት በመሞከርሽ፣ ሌላኛው ደግሞ የራስሽን ጥፋት ስላጋለጠችብሽ እንደ ጥፋተኛ አይተሻታል።
ሌላስ?
ይሄ ደግሞ ትክክል አይደለም። ስለዚህ ይቅርታ ትጠይቂያታለሽ።
እሺ ሌላስ ምን ላድርግ?
ለጊዜው ይሄንን ካደረግሽ ይበቃል።
እኔ እናንተን ላለማጣት አይደለም ጸጋን ሰይጣን ራሱ መጥቶ ይቅርታ ጠይቂኝ ቢለኝ ይቅርታ ጠይቋለሁ። እሺ
ጥሩ። ስለዚህ ውጤቱን ዛሬውኑ መስማት እፈልጋለሁ።
ቤዚ ግን ደህና ነሽ?
መልካም ቀን ቹቻ። ይኸው ሄሉዬ ነግሬያታለሁ።
ጥሩ አደረግሽ ቤዚ። ግን ቹቻ የምታደርግ ይመስልሻል?
እንዴ በእርግጠኝነት ታደርገዋለች።
እንዳፍሽ አድርገው።
እናያለን እስኪ።
በለው ቹቻ ናት እኔን ይቅርታ የምጠይቀኝ?
አሁና ምን ነው ገረመሽ?
እንዴት አይግረመኝ ሄሉ፣ ይሄ እኮ ፈጽሞ ሊሆን የማይችል ነገር ነው።
ጠብቂ።
በደንብ ይሆናል።
እስቲ እናያለን።
በቃ ፒያሬ ተረጋጊ፣ እዚህ ጋር ቁጭ በይ።
የኔ ፒያር፣ ቆይ ለምንድን ነው እሺ የማትረጂኝ?
ሚኪ ግን ለምን አትተወኝም? በቃ ከኔ ጋር ሰፈር ውስጥ ከምታዶለድል ሄደህ ባለመኪናዋ ፒያር ጋር ሂድ።
ቸከሷ የኔ ፒያር አይደለችም።
ታዲያ እህትህ ነች?
አንተ ልጅ ሆነ ቅውር ነው እሺ ማድረግ።
ይኸውልህ ትሰማኛለህ? ከዚህ በኋላ አቡሽ እንዳትናገር።
አንተም በኋላ አገኛለሁ። ከስርም ከላይም ቅውር ቅውር ማድረግ።
አይሻ ፒያሬ እንዴት እንደሚያስፈራራኝ አየሽ?
ይኸውልህ ትሰማኛለህ? እሱን ትነካውና የኔ እናንተ ነገር ይለይልናል። እሺ
የኔ ፒያር ተረጅኝ። ቸከሷ እኮ የቦቸራ አይኑ ካነች።
እባክህ በሷ አታሳብ። በቃ እንዳየኋት የልጥጥ ልጅ መሆኗን ሳቅ ተመሰጥኩባት እኮ ማለት ትችላለህ።
የኔ ፒያር እኔን አታውቂኝም? እኔ ካንቺ ውጭ ሌላ ነገር ምንም እኮ ነው የማይጸዳኝ። ኧረ ተረጅኝ ተይ።
አስመሳይ። እሱንማ አየሁልህ።
ደሞ ቦቸራ ይላል እንዴ? እሱ ልጅ ደግሞ አይመቸኝም።
ደግሞ ምን አረግ?
እኔም በሱ ቀየርካ?
አዎ እውነቱን ነው። አቡሽን በቦቸራ እኔን ደግሞ በሄርሜላ ቀይረኸኛል። ለማንኛውም ይመሽ።
ታዲያ ፒያሬ ወዴት ነው?
እባክህ ሙዴ ተጨርቧል። ወደ ቤት መሄድ አለብኝ።
ታዲያ ሊፍት ልስጥሽ?
ይቻላል።
እና እኔስ ልምጣ?
አይ አንተ ከዚህ በኋላ አጠገቤ ድርሽ እንዳትል እሺ።
አሁን ጭው ያማል። ፒያሬ ጠብቂ።
ኧረ ወይኔ ሚኪ ምን አይነት ጣጣ ውስጥ ነው የገባው? ኧረ ቦቸራ ቦቸራ የስራ ይስጥ።
ጊሊያድ፣ እውነት እንደምትለው የምትወደኝ ከሆነ የምነግርህ ነገር ስማኝ።
ምንድን ነው የምሰማሽ?
በቃ ነፍሴን አታስጨንቃት። እሺ በለኝና ከህይወቴ ውጣ።
አልችልም ሀኒቾ።
ጊሊያድ ትችላለህ። በቃ በእናትህ እሺ በለኝና ሞክረው።
ሀኒቾ፣ የፈለገ ነገር ተረዳኝ ብትኝ ልረዳሽ እችላለሁ። ጠብቀኝ ብትኝ እንኳን እድሜ ልኬ ልጠብቅሽ እችላለሁ። ግን ከአንቺ ተለይቶ መኖር አልችልም።
ቆይ ጊሊያድ፣ ማፍቀር ማለት ለሚወዱ ሰው ደስታ መኖር ነው አይደለ? እናማ በትክክል የምታፈቅረኝ ከሆነ ውሳኔን አክብርልኝ።
ሀኒቾ፣ አንቺ ማድረግ ማትችይውን ነገር ለምንድን ነው እኔ እንዳደርግ የምትፈልጊው?
ምን ማለት ነው?
ማለትማ ብሩክ ከአንቺ ይልቅ ፊዮሪን ማፈቅራት ሲልሽ ልትቀበይ አልቻልሽም ነበር አይደለ?
እሱና ይሄ ደግሞ ምን አገናኘው?
እንዴት ነው የማይገናኘው?
እሱ እኮ ፊዮሪን ያፈቀረው በትክክለኛ አእምሮ ሆኖ አይደለም። እሱን ደግሞ እኔም አንተም እናውቀዋለን።
ምኑን ነው የማውቀው?
ማስታወስ አለመቻሉን ነው።
ቢሆንም ማስታወስ ቻለ ማለት ከእሷ ጋር የነበረውን ጊዜ ሙሉ ለሙሉ ረስቷል ማለት አይደለም። ስለዚህ አንቺ እመኚኝ፣ ዞሮ ዞሮ አንድ ቀን ፍቅራቸው ማገርሸቱ አይቀርም።
ብሩኬ እንደዚህ አይነት ሰው አይደለም። እሺ
አንድ ነገር አስረግጬ ልንገርሽ።
ምንድን ነው?
ብሩኬም ዞሮ ዞሮ የፊዮሪ፣ አንቺም ዞረሽ ዞረሽ የኔ መሆንሽ አይቀርም።
እሱ ሲያምር ይቀራል። እሺ።
ጸጊ።
ወይ?
ያያየ ናፈቀኝ ነው። ቆይ የሁሉ ጊዜ ተደብቆ መቆየት እንዴት አስቻለው?
የእሱ ነገር እኮ እንዲህ ነው። በቃ ራሱ እስኪመለስ መጠበቅ ይኖርብናል።
እስከ መቼ? እስካሁን ድረስ ስልኩ እንደተዘጋ ነው።
ይገባኛል፣ ግን መታገስ አለብሽ። ወይኔ ጉዴ ሄሉ፣
ምን ሆነሽ ነው ጽጌ?
እቹቻ ወደኛ እየመጣች ነው። ብቻ ልትመታኝ እንዳይሆን።
ጫፍሽን አትነካሽ፣ ኮስተር በይባት እንዳይፈረት።
ሀይሉ እንዴት ናችሁ? ጸጋ እንዴት ነሽ?
ደህና ነኝ።
ብቻውንም ልደበድቢያት እንደሆነ የመጣሽው?
አረ እንደዛ አይደለም። እንደውም በተቃራኒው ይቅርታ ልጠይቃት ነው የመጣሁት።
ምን?
አዎ ሄሉ።
እስኪ እንስማሽ። የምን ይቅርታ ነው?
ጸጋ፣ ባለፈው ስሜቴ ሆኜ ስላስቀየምኩሽ በጣም ይቅርታ። እሺ።
ምን አድርገሽ ነው ይቅርታ የምትጠይቂ?
እንዳልኩሽ ነው። ተናድጄ ልመታሽ ስለሞከርኩ፣ ስላሳቀቅኩሽ፣ እንዲሁም ደግሞ ከፍ ዝቅ ስላደረግኩሽ በጣም ይቅርታ። እሺ።
የወጋ ቢረሳ የተወጋ አይረሳም ማለት የለም።
እሱ ደግሞ ምን ማለት ነው?
የዛኔ ሮጬ ባላመልጥሽ ኖሮ ይሄኔ እኮ አካለ ጎደሎ አድርገሽኝ ነበር።
ለእሱ እኮ ነው ይቅርታ እያልኩሽ ያለሁት።
ነገርኩሽ እኮ ይቅርታሽን አልቀበልሽም።
እሺ ከይቅርታ ውጭ ምን ልበልሽ?
እንጃልሽ።
ሄሉ ምን ነው ዝም አልሽ? አታስታርቂንም እንዴ?
እንግዲህ ጸጋን ምን ያህል እንዳጎዳሻት የገባሽ አልመሰለኝም።
እኮ ታዲያ እኔ ከይቅርታ በላይ ምን ማድረግ እችላለሁ?
እሱን አላውቅም፣ ግን
ባይሆን አንድ እድል ልስጥሽ።
እሺ ምንድን ነው እድሉ?
እግሬ ላይ ወድቀሽ ይቅርታ ጠይቂ።
ምን?
አዎ ምን ያህል እንዳስጨነቅሽኝ የሚገባሽ ተንበርክከሽ ይቅርታ ስትጠይቂኝ ነው።
እሺ ሄሉ፣ አንቺና ቤዚቲ ማለት እናቴን ካጡ ወዲህ ያገኟችሁ ምርጦቹ ስጦታዎቼ ናችሁ። እዚህ ምድር ላይ የእናቴን ልጅና አንቺና ቤዚቲ ላለማጣት አይደለም ተንበርክኮ ይቅርታ መጠየቅ ይቅርና ነፍስሽን ስጪ ብባል እሰጣለሁ። እሺ? ጸጋ፣ እስካሁን ላስቀየምኩሽ ነገሮች በጣም ይቅርታ። እሺ?
እኔ እንዳንቺ አይደለሁም። ተነሽ።
ጸጋ፣ በጣም አመሰግናለሁ። እሺ? ሄሉ፣ አንቺንም ሳላቅ ካስቀየምኩሽ በጣም ይቅርታ። እሺ?
አትመጣም እንዴ?
ምን አውቃለሁ በእናትሽ። መቼም ግን አትነቃብንማ
ብዬ ተስፋ መጣች።
እናንተ ግን ያማችኋል አይደለ? ቆይ ለምንድን ነው ጥላችሁኝ የመጣችሁት?
ምነው ጥለንሽ ለሁለት ብቻ ስለወጣን ቀናሽ?
አዎ ግጥም አድርጌ ነው የቀናው። እሺ
ነይ እሺ፣ አሁን በዚች ጋር ቁጭ በይ።
እንዴ ቆይ ምን ያስቀምጠናል? ከተገናኘንማ እንሂድ።
እንዴ በቃ ቁጭ በይ ተባልሽ ትእዛዝ ነው። ከዛ ደግሞ ዓይንሽን ትጨፍኛለሽ።
ቆይ ግን እናንተ ልጆች ታውቋችኋል። በጣም እያዛጋችሁኝ ነው። እሺ
ትእዛዝ ነው ተብለሻል። ትእዛዝ ነው።
ቹቻ ቁጭ በይ።
እሺ።
ከዛ ዓይንሽን ጨፍኝ።
መጨፈንም አለው።
ቹቻ ጨፍኝ። ጨፈንሽ እንዳትይ ቹቻ። ቹቻ ቆይ እንዳትገልጪ። እሺ ግለጪ ስንልሽ ነው የምትገልጪው። ቹቻ ዓይንሽን እንዳትገልጪ።
እንዴ ቤዚቲ mood እያዛችሁብኝ ነው እናንተ።
በቃ ቆይ ተረጋጊ።
Happy birthday to you.
Happy birthday ቹቻዬ፣ እንኳን ተወለድሽ።
ወይኔ ቤዚቲ፣ እኔ እኮ ከዚህ በፊት ልደት ተከብሮልኝ አያውቅም። ምንድን ነው የሚባለው?
እባክሽ ምንም አይባልም።
እንግዲህ ቹቻ እንደ አጋጣሚ ሆኖ ሁለታችንም ጋር ያለችው ብር ይችን ኬክ ብቻ ነው የሚገዛልን እና ቅር እንዳትሰኝሽ።
ወይኔ በፈረሰኛው፣ ይህንን እኮ ዓለም ያሳያችሁኝ እናንተ ናችሁ።
ወደድሽው?
ምን ጥያቄ አለው?
እንግዲህ ከግቢ ጥለንሽ የመጣ ነው ይችን ኬክ ለመግዛት ነው።
አሁን ደግሞ gift የምንሰጥበት ሰዓት ነው። Gift ም አለ ዛሬ አንቺ ቀን ነው። እንኳን ተወለድሽ።
አረ ቤዚቲ ግን ወይኔ እንደ ችኮቹ ሊፕስቲክ እንድቀባ ነው የሰጠሽኝ ይሄንን?
አልፎ አልፎ ብትሞክሪ ብለን እኮ ነው።
እናንተ ካላችሁኝ እሺ ሞክረዋለሁ።
እኔ ደግሞ ይችን አዘጋጅቼልሻለሁ።
ወይኔ ሊያነዋ አመሰግናለሁ። እሺ እናንተ ልጆች ግን ፍቅራችሁ እንደዚህ በደም ስሬ ሲገባ እየታወቀኝ ነው።
ወደድሽው ግን?
በጣም ነው የወደድኩት። ቆይ ሄሉ፣ የትኛውን ፀጉሬ እንዳስይዝበት ነው ግን ይሄንን የገዛሽልኝ?
እንዴ ያለችሽንም ቢሆን ታስይዥበታለሽ።
ቆይ እንዲሁም አንዴ በድጋሚ happy birthday። ይጣፍጣል። ምርጫችንን እንዴት አየሽ?
አረ ሄሉ፣ ቤዚቲ፣ አረ ሆዴ እየደነገጠ ነው።
ምን ነው?
ለምንድን ነው የሚደነግጠው?
እንዴት በአንዴ ከኮቾሮ ወደ ኬክ ብሎ ነው።
ማትረቢ።
እንግዲህ ሆድሽን ልመድ በይ።
እሺ እስቲ እኔ እናቶች ሁለታችሁ ውድድ ነው እሺ ማረጋችሁ።
እኛም እንወድሻለን።
ደግሞ አንድ ነገር ልንገራችሁ፣ ለእናንተ ነፍሴን ስጪ እንኳን ብባል እሰጣለሁ። እሺ።
እሺ የኔ ቆንጆ
እንኳን ተወለድሽልን።
ስለተረዳችሁኝ በጣም አመሰግናለሁ።
አንዴ ጥፋተኝነት አንዴ ደግሞ ደግነት፣ ኩርፊያ ምርቅም ያለበት ደስ ይላል ጓደኝነት። አንዴ ጥፋተኝነት አንዴ ደግሞ ደግነት፣ ኩርፊያ ምርቅም ያለበት ደስ ይላል ጓደኝነት።
ታውቆሻል፣ እያለቀሽ እኮ ነው።
አለቀስኩ አይደል? ያለፉት ትዝታዎች እኮ ትዝ ብሎኝ
ያለፈ አይዞሽ በቃ
ብሎ ያቻቻለ ሐዘኑን ደስታውን ተካፋይ ባብሮነት ከራሴ ማይለይ አለ ጓደኝነት።
ጥፋተኝነት አንዴ ደግሞ ደግነት፣ ኩርፊያም እርቅም ያለበት ደስ ይላል ጓደኝነት። አንዴ ጥፋተኝነት አንዴ ደግሞ ደግነት፣ ኩርፊያም እርቅም ያለበት ደስ ይላል ጓደኝነት። አንዴ ጥፋተኝነት አንዴ ደግሞ ደግነት፣ ኩርፊያም እርቅም ያለበት ደስ ይላል ጓደኝነት። አንዴ ጥፋተኝነት አንዴ ደግሞ ደግነት፣ ኩርፊያም እርቅም ያለበት ደስ ይላል ጓደኝነት። ከመዋደድ ሚዛን ፍቅርን ላጎደለ አንተ ትብስኔ ብሎ ያቻቻለ ሐዘኑን ደስታውን።
ቆይ ይሄን ከፋ መረረ ማለት ነው እንዴ? ለጸጋ ልደውልላት እንዴ? ግን ደውዬስ ምን እላታለሁ? አዎ ቹቻ ይቅርታ እየጠየቀችሽ ነው ብዬ በዘዴ ወጣጣታለሁ። Hello ጸጋ።
Hi ቤዛ፣ እንዴት ነሽ?
ደህና ነኝ። አንቺ እንዴት ነሽ?
አለሁልሽ። ለመሆኑ ከየት መጣሽ?
አይ ቹቻ አግኝታሽ ነበር እንዴ?
ስለ እሷ ልጠይቂኝ ነው የደወልሽው?
እና ቆይ ስለ ያሬድ ነው?
ቀስ ቤዛ፣ ማን ስለ ያሬድ ነው አለ?
ደግሞ ቆይ ለምንድን ነው የእሱን ስም የምታነሺው?
አይ እኔማ ከተገናኘን ስለቆየን ስለናፈቀኝ ነው።
ቆይ እስካሁን አልደወለልሽም እንዴ?
አዎ በእናትሽ አልደወለም። ብታይ እንዴት ጭንቅ እንዳለኝ።
ቆይ ግን ከዚህ በፊት እንደዚህ ያደርጋል?
በጣም ሲጨነቅ እንደዚህ ያደርጋል። ውይ ያሬዶ እንደው ምን እንደሚሻለው።
ግን ጸጋ፣ ቆይ አንቺ ይሄን ያህል ከተጨነቅሽለት ሌላ ስልክ እንዳወጣና እንዳላወጣ ለምን አባቱ ጋር ደውለሽ አትጠይቂ?
ኧረ አባቱማ የሴት ጓደኛ እንዳለው ካወቁ ይገሉታል።
ምን ይሻላል በእናትሽ?
ቤዚ።
አቤት ጸጋ።
የደወልሽው ስለ ቹቻ ልጠይቅኝ አልነበር?
እንዴ አንቺ ነሻ እዚህ የማይሆን ወሬ እያነሳሽ የጠመድሽኝ። ይልቅ አሁን ንገሪኝ፣ ቹቹሽ አንቺ ጋር መታ ነበር?
አዎ መታ ይቅርታ ተባብለናል።
እርግጠኛ ነኝ ጸጋ?
አዎ እርግጠኛ ነኝ።
እሺ በቃ ቻው።
ቤዛ።
አቤት ጸጋ።
ያሬድን ካገኘሁት ምን ልበልልሽ?
ምንም።
እርግጠኛ ነሽ?
አዎ እርግጠኛ ነኝ።
ከሆነ ጥሩ። እኔማ የሆነ ሰው አዲሱን ስልኩን ሰጥሻለሁ ብሎኝ ወደዛ እየሄድኩ ነው። ካልፈለግሽ ምን ያደርጋል? በቃ ቻው።
Hello hello፣ ጸጋ hello። ሰይጣን የሆነች ልጅ ነቃችብኝ ማለት ነው አይደል? በእርግጠኝነት ስልኩ አላት። ቆይ ደውዬ ልጠይቃት እንዴ? ቤዛ አይሆንም፣ አይሆንም። ቤዛ ስነ ስርዓትሽን ያዥ።
ገና እያንዳንድሽን ፍርክስክስሽን ነው የማወጣው። ይቺ ሄለን ደግሞ ቅድም ለቹቻ ማልቀሷ ምንም አልተመቸኝም። ስለዚህ ያሬድ እንዲደውልላት አድርግና ልቧን ወደኛ መልሰዋለሁ።
Hello ያሬድ።
Hello ጸጊ፣ እንዴት ነሽ?
አለሁልህ። አንተ እንዴት ነህ?
እኔ እንጃ።
አሁን አንድ ነገር እንድታደርግ ነው የደወልኩልህ።
ምንድን ነው?
ሄሉ ያሬድ ጠፋ ብላ ቅድም faint አድርጋ ነበር።
የምርሽን ነው ጸጋ?
አዎ የምሬ ነው። አሁን ደውልላትና ትንሽ treat አድርጋት።
ወይዳ አሁን ቆይ ምን ባደርግ ነው የምገላገላት?
ለማንኛውም ብትደውል ይሻላል።
እሺ ጸጋ።
ወይ ያሬዶ።
ቤዛን አግኝተሻት ነበር እንዴ?
እባክህ እሷ ሁላችንም ከነመፈጠራችን ረስታናለች።
ጸጋ ታውቁሻል። ዛሬ ስለ እሷ የማይሆን ነገር ስታወሪ ይህ ሁለተኛሽ ነው።
ያሬዶ እኔ ነገርኩ እውነቱን ነው። አንተ አለማመን ትችላለህ፣ ግን ጸጋ ምላለች በለኝ። በቅርቡ ስለ ቤዛ አንድ ነገር ትሰማለህ።
ምን?
ያሬዶ ሄለንን treat ሳደርጋት ነው ያልኩት። በጣም ደክሞኛል።
እሺ በቃ ቻው።
Bye። ቤዛ አንቺና ያሬድ ፈጽሞ አንድ ላይ አትሆኑ።
በክፉ ትዝታ ቦና የሻረዋ በጣፋጭ ትውስታ ባብሮነት ጎዳና
ቹቻ፣ ቆይ ለምንድን ነው ተይኝ ስልሽ የማትተይኝ? ምንድን ነው አስሬ እየደወልሽ የምትጨቀጭቂኝ?
ቆይ ቤዚቲ ለምንድን ነው ስልክ ግን የማታነሽልኝ? ግን አንቺ እንደፈለግሽ፣ እኔ ግን ያልሽኝን ነገር እንዳደረግኩ እንድታቂልኝ ነው።
ለደካማ ጎኔ በጥሩ ቀን ሞገድ አግባብቶናል ላምዶን ላይ ያለያየነው ያገናኘን ፈቅዶ አንዴ ጥፋተኝነት አንዴ ደግሞ ደግነት ኩርፊያ ምርቅም ያለበት ደስ ይላል ጓደኝነት። አንዴ ጥፋተኝነት አንዴ ደግሞ ደግነት ኩርፊያ ምርቅም
ቤዚቲ የኔት ያልሽኝን አድርጌያለሁ። ጸጋ እግር ላይ ወድቄ ይቅርታ ጠይቄያታለሁ። አንቺን ላለማጣት አይደለም ጸጋ እግር ላይ ወድቆ ይቅርታ መጠየቅ ይቅርና ምንም ነገር አርጊ ብትይኝ አደርግልሻለሁ። እየደወልኩ እንዳስጨነቅኩሽ ይገባኛል፣ ግን ከዚህ በኋላ አላስጨንቅሽም። ይህ ማለት ግን ባገኘሁሽ አጋጣሚ የአንቺን ይቅርታ አልጠይቅሽም ማለት አይደለም። ቤዚቲ በስተት ስላስቀየምኩሽ በጣም ይቅርታ። አሁንም ከዚህም በኋላም ድንገት አግኝቼ ይቅርታ አድርጊልኝ ብዬ ስለምጨቀጭቅሽም ይቅርታ። ደግሞ ውድድ ነው እሺ ማረግሽ የኔ እህት።
እየደወልኩ ስለምጨቀጭቅሽ ይቅርታ አድርጊልኝ ትለኛለች እንዴ? አይ ቹቻ፣ ምንድን ነው?
ሀንቹ።
ወይ ቹቹ።
ሰላም ነው አይደል?
አዎ ደህና ነኝ። እንዴት ነሽ?
እኔ ደህና ነኝ። ሳይሽ ተረብሸሻል። ችግር አለ እንዴ?
አረ ምንም ምንም የለም።
አይ የሆነ ነገርማ ሆነሻል።
አረ እኔ ደህና ነኝ። አንቺ ግን እንዴት ነሽ? ያው ከቤዝቹ ጋር እንደተጋጫችሁ ሰማሁ።
ምን? ቆይ ማን ነገረሽ?
ቤዝቱን ሰሞኑን አግኝቻት ነበር። ደግሞ በጣም ልቧ ተሰብሯል። በጣም እያለቀሰች ነበር ያገኘኋት። ቆይ ምን ተፈጥሮ ነው?
ሁሉም ጥፋት የኔ ነው። ሳላስበው እኔ ቤዚቲን አስቀይሜያታለሁ። በዛች በጸጋ ሴራ እህቶቼን አጧቸው። አንቹ እኔ በጣም ነው የከፋኝ። አሁን በቃ ብቸኛ ሆኛለሁ። እኔ እኮ ብቸኝነቴንም ባዶነቴንም በእነሱ ነበር የምረሳው።
ቹቻ በእናትሽ ተረጋጊ። ይሄም ቀን አልፎ እኮ ደግሞ መታረቃችሁ አይቀርም።
አይ አኒታ፣ የምንታረቅ እንኳን አይመስለኝም።
ለምን እንደዛ አልሽ?
ምክንያቱም እኔ ቤዚቲን ለመታረቅ ያላደረግኩት ነገር የለም፣ ግን ቤዛ ጨከነችብኝ። ቆይ አኒታ፣ እኔ መጥፎ ሰው ነኝ እንዴ?
እንደውም በጣም መልካም ሰው ነሽ።
እኔ ግን እንደሱ አይመስለኝም።
ቆይ ማን የደወለው? ለምን አታነሺም?
አይ የማልፈልገው ስልክ ስለሆነ ነው።
እሺ ቹቻዬ፣ አንቺ ግን ራስሽን አረጋጊ። ደግሞ መጋጨት በጓደኛ መሀል የሚፈጠር ነገር ነው።
እኔ ግን በጣም ከብዶኛል። አንተ ቀስቴ አትደውልልኝ፣ አትከተለኝ፣ አትጨቅጭቀኝ አልኩ አይደል እንዴ? ይኸውልህ ስማኝማ፣ በቃ ቹቻ ሞታለች ብለህ አስብ እሺ። እኔ ለራሴ እዚህ ጭንቅላቴ ሊፈነዳ ነው። ይሄ ደግሞ እየደወለ ይጨቀጭቀኛል። በቃ አንቾ እኔ ልሄድ ነው። እሺ።
እሺ በቃ እደውልልሻለሁ።